ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው የሽንጥ ወይም የጎን ህመም ለሚሰማቸው ሰዎች አጠቃላይ የሽንጥ ህመም ምን ማለት ነው፣ ምልክቶቹ፣ መንስኤዎቹና መፍትሄዎቻቸውን የምናወራበት ጊዜ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩት፣ ትወዱታላችሁ። ውድ አድማጮች፣ ብዛት ያላቸው ቪዲዮዎች በጤና ዙሪያ ወደ እናንተ አድርሰናል። ያላያችኋቸው ቪዲዮዎች ስለሚኖሩ ከ link ኡን ከስር አስቀምጠንላችኋል፣ መመልከት ትችላላችሁ። ወይም ውስጥ ገብታችሁ playlist የሚለው ጋር health የሚለው folder ላይ ማግኘት ትችላላችሁ። የሚመለከታችሁን ያላያችሁትን ማየትም share ማድረግም ትችላላችሁ። እንዲሁም notification ቶሎ ቶሎ እንዲደርሳችሁ የ notification ደወል መጫን ትችላላችሁ። ብዙ ጊዜ አብዛኛው ሰው በኩላሊት ምክንያት ሊሆን ይችላል፣ በሌላ የሽንጥ ወይም የጎን ህመም ይሰማዋል። የሽንጥ ወይም የጎን ህመም ምን ማለት ነው የሚለውን ስናይ የሽንጥ አካባቢ ህመም ማለት ከጎን አጥንቶቻችን በታችና ከዳሌ አጥንታችን በላይ ወደ ታችኛው የጀርባ ክፍል ባለው አካባቢ ህመም መሰማት ማለት ነው። ስለዚህ ለምሳሌ በእጃችን፣ ለምሳሌ በቀኝ እጃችን ወደ ታች ስንወርድ የጎን አጥንቶች አሉ። የጎን አጥንት 12ኛው አጥንት ከሚያበቃበት አንስቶ ከታች ደግሞ hip bone ለምንጠራው ወይም ደግሞ ይሄ እጃችን ከጎናችን አድርገን ስንቆም የምናርፍበት አጥንት ላይ በሁለቱ መካከል ያለው ክፍት ቦታ ሆኖ ግን ወደ ኋላ አካባቢ ያለ ህመም መሰማት ማለት ነው። አብዛኛውን ጊዜ ህመሙ በአንደኛው የጎን ክፍል ላይ የከፋ ሊሆን ይችላል። በአንደኛው side more ህመም ሊሰማን ይችላል ማለት ነው። ብዙ ሰዎች በህይወታቸው ውስጥ ቢያንስ አንድ ጊዜ የጎን ህመም ሊያጋጥማቸው ይችላል። የማያቋርጥ ወይም ከባድ የጎን ህመም ካለ እንደ ሰውነት ፈሳሽ ድርቀት ወይም የኩላሊት በሽታን የመሳሰሉ ከባድ የጤና ሁኔታ ሊያመላክት ይችላል። ሁሌም ግን ጎን ላይ የሚኖር ህመም የኩላሊት ብቻ ነው ማለት አንችልም። ኩላሊትና ከኩላሊት ጋር የተያያዙ የኩላሊት ቱቦዎች አሉ። Urine የሚሄድበት ከኩላሊት አንስቶ stone ድንጋይ መኖር፣ የኩላሊት ጠጠር መኖር፣ እነዚህ ከኩላሊት ጋር የተያያዙ ነገሮችና ኩላሊት ላይ ያለ ችግር ሲኖርም ህመሙ ይሰማናል። በሌላ በሽታ ምክንያትም አሁን like የ dehydration ወይም የፈሳሽ እጥረት ሲኖር እንዳለ ሁሉ ከኩላሊት በሽታ ውጭም የጎን ህመም ሊያመጡ ይችላሉ። ሌላው የኩላሊት ጠጠር ወይም ሌላ የኩላሊት ችግር ደግሞ የማያቋርጥ የጎን ህመም ሊያስከትል ይችላል። ቀጥለን እንድናይ የምፈልገው ነገር ምንድን ነው? መንስኤዎች ምንድን ናቸው? አንደኛ በሰውነታችን ውስጥ የውሃ እጥረት መኖር አንዱ ምክንያት ነው። ያ ማለት በበሽታ ምክንያት ሊሆን ይችላል፣ ወይም ውሃ ባለመጠጣታችን ምክንያት ሊሆን ይችላል፣ ወይም ውሃም ሳንጠጣ በጣም ስራ አብዝተን ሊሆን ይችላል፣ በፀሐይ ይሄ physical work አብዝተን ሊሆን ይችላል። በሆነ አጋጣሚ በሰውነታችን ውስጥ የ fluid ወይም የፈሳሽ እጥረት ካለ የጎን ህመም ሊኖረን ይችላል። ሁለተኛው በሽንት ቧንቧ ኢንፌክሽን በተደጋጋሚ መጠቃት። ኢንፌክሽን የሽንት ቧንቧ የምንላቸው ከኩላሊት ዝቅ ብሎ ኩላሊትንና የሽንት ፊኛ የሚያገናኘው አለ፣ የሽንት ቱቦ ureter። ሁለተኛው የሽንት ቱቦ አለ፣ እዛ በኋላ ደግሞ ወደ ውጭ የሚያወጣ አለ ቱቦ። በእነዚህ በተለይ ከሽንት ፊኛ ወደ ላይ ባሉ አካላት ላይ በተደጋጋሚ ኢንፌክሽን መጠቃት የሽንጥ ወይም የጎን ህመም ሊያመጣብን ይችላል። የመገጣጠሚያ ህመም ወይም ኢንፌክሽን የ joint የምንለው በአጥንትና በአጥንት መካከል አካባቢ ላይ ኢንፌክሽን ካለብን፣ ህመም ካለም ሊያመጣ ይችላል። ሌላው የአከርካሪ አጥንት መሰበር፣ ይሄ vertebral column የምንለው የጀርባ አጥንት አካባቢ እዛ ጋር ስብራት ካለ፣ አከርካሪ አጥንት ህመም ካለብን እዛ ጋር ሊያያዝ የጎን አብሮ የጎን ህመማችን እንዲሰማ ሊያደርገን ይችላል ማለት ነው። የጀርባ ነርቭ ከቦታ መውጣት፣ ከጀርባ አካባቢ ያሉ ነርቮች አሉ። ከዚህ ቅድም ካልነው ከአከርካሪ ወይም vertebral column ከምንለው የሚወጡ ነርቮች አሉ። እነዚህ ነርቮች ቦታ በመቀየር ወይም መጎዳት ወይም በሌላ ነገር መጠርቀቅ ህመሙን ሊፈጥሩ ይችላሉ። የጡንቻ መሸማቀቅ ካለ፣ የጡንቻ መሸማቀቅ ካለም ችግር ሊፈጠር ይችላል። ለምሳሌ ወይም ህመሙ ሊፈጠር ይችላል። ጡንቻ የምንለው muscle ነው። Muscle ኡ ያለአግባብ ሲኮማተር የሚፈጠር ነው የጡንቻ መሸማቀቅ ማለት። የሽንት መዋቅር ስርዓት ላይ መታገድ። መጀመሪያ ሽንት እንግዲህ ኩላሊት ላይ ይመረታል። ከዛ ወደ ureter የሚባል የሽንት ቱቦ አለ፣ ወደዛ ይሄዳል። እዛ ወደ የሽንት ፊኛ ይገባል። ከሽንት ፊኛ ደግሞ ወደ urethra የሚባል የሽንት ቱቦ አድርጎ ወደ ውጭ ይወጣል። ስለዚህ በእነዚህ ቱቦዎች ውስጥ መዋቅር ውስጥ መታገድ ካለ፣ የተዘጋ ነገር ካለ ህመሙ ጎናችን ላይ እንዲፈጠር ምክንያት ሊሆን ይችላል። በተለምዶ አልማዝ ባለጭራ የሚባለው በሽታ ካለብንም የጎን ህመም ሊኖረን ይችላል፣ ወይም ጎናችን ሊያመን ይችላል።
ያ ማለት ጎናችን በሚያመን ጊዜ አንዱ አልማዝ ባለጭራ የሚባለውንም እንደ diagnosis ልንጠረጥረው እንችላለን ማለት ነው። ሌላው የሆድ የደም ቧንቧ መታገድ፣ ሆድ አካባቢ ያሉ የደም ስሮች አሉ፣ ደም ወደ ጎን አካባቢ የሚወስዱ የሚመልሱ አሉ። እነዛ ውስጥ አንዱ እገዳ ካለ ህመም ሊፈጠርብን ይችላል ማለት ነው። አሁን ካየናቸው ችግሮች ውስጥ አንዱም ካለብን የጎን ህመም ሊኖርብን ይችላል ማለት ነው። የጎን ህመም ወይም የሽንጥ ህመም በሚያጋጥመን ጊዜ ምንድን ነው መፍትሄው፣ ህክምናው ምንድን ነው ስንል አንደኛ ዋናውን እዚህ ጋር ትኩረት አድርጌ ማወራው መፍትሄውንና መከላከያውን ነው። አንደኛ በሽታው እንዳንያዝ prevention ስንል መከላከል ነው። በሽታው እንዳይመጣ ወደኛ እንዳይቀርብ እንዳይደርስ ቅድመ የምናደርገው መከላከል ነው። እሱ አስፈላጊ ነው፣ አንደኛ ነው። ሁለተኛው ደግሞ ከታመምን በኋላ የመውጫ መንገዱ ምንድን ነው፣ መፍትሄው ምንድን ነው የሚለውን ነው የምናየው። ስለዚህ መፍትሄውን ስናይ የሽንጥ ወይም የጎን ህመም ህክምናው ወይም መፍትሄው እንደ መንስኤው የሚለያይ ሲሆን ልክ ለምሳሌ አሁን በኢንፌክሽን ምክንያት ከሆነ የጎን ህመም የመጣብን infection ኑን በ antibiotic treat ማድረግ ነው የሚሆነው። እንደ ምክንያቱ አንጻር reason ኑን cause ኡን ምክንያቱን ነው deal የምናደርገው የምንሰራበት ማለት ነው። ስለዚህ ለምሳሌ በሰውነታችን ውስጥ የውሃ እጥረት ካለ ያለ አማራጭ ውሃ መጠጣት ነው። ውሃ መጠጣት፣ fluid ማብዛት፣ ጭማቂዎችን፣ ጁሶችን ማብዛት። ስለዚህ በሰውነታችን ውስጥ በቂ የሆነ fluid ወይም ፈሳሽ እንዲኖር ጥረት ማድረግ ነው። ስለዚህ ምክንያቱን cause ኡን ነው treat የምናደርገው። በሽንት ቧንቧ ኢንፌክሽን በተደጋጋሚ መጠቃት ከሆነ infection ኑ treat ማድረግ ነው። ደግመን እንዳንጠቃ ኢንፌክሽን እንዳያጠቃን የሚፈለገው እርምጃ መውሰድ ነው። ሌላው የአከርካሪ አጥንት መሰበር ካለ ያን ጥገና ማካሄድ፣ ማሰራት፣ መታከም። የነርቭ ችግር ካለ ያ ነርቡንም መታከም ነው የሚሆነው። የጡንቻ መሸማቀቅ ካለ ጡንቻው ላይ እንዲሁ በ exercise የሚለካው ነው ጥሩ፣ አለዛ ያን መታከም ነው የሚሆነው። ያገደው ነገር ካለ የሽንት ስርዓት ላይ መዋቅሩ ላይ ቅድም ከነገርኳችሁ ከኩላሊት ወደ ውጭ ሽንት የሚወጣበት ላይ የዘጋው ነገር ካለ ያን የዘጋውን ነገር ማስወገድ፣ የኩላሊት ጠጠር አይነት ካለ ያን ለማፈራረስ መሞከር። የኩላሊት ጠጠር በተመለከተ ቪዲዮ ሰርተናል፣ ማየት ትችላላችሁ። የአልማዝ ባለጭራ ከሆነ አልማዝ ባለጭራን መታከም ነው የሚሆነው። ስለዚህ የመጀመሪያው ስራ የሚሆነው ምንድን ነው? ምክንያቱን ወይም cause ኡን deal ማድረግ ማለት ነው። የጀርባ ህመም ካለብን አቀማመጣችን ለምሳሌ ከቤት ላይ የምናስተካክለው አቀማመጥን ማስተካከል፣ አተኛኛችን ማስተካከል፣ የተስተካከለ አቀማመጥ፣ የተስተካከለ ምኝታ መጠቀም ሊሆን ይችላል ማለት ነው። የሚያባብሱ ነገሮችን የሆነ ነገር ስናደርግ የሚያባብስብንን ነገር መራቅ፣ ማስወገድ ናቸው ማለት ነው። ጎን አካባቢ ላይ ህመም ካለብን ዋናው መፍትሄ ምንድን ነው? ቀለል ያለ ከሆነ ያመጣብንን ችግር እሱን fight ማድረግ ማስወገድ ይሻለናል። ከበድ እያለ ከመጣ ግን በሐኪም መታየት የተሻለ ነው። ወደ ሕክምና ሂዶ በደንብ ምርመራ አካሂዶ the main cause ዋናው ይህን በሽታ ያመጣው cause ምንድን ነው የሚለውን እዛ ጋር መስራት ያስፈልጋል ማለት ነው። እና ምርመራ ማካሄዱ የሚጠቅመው ምክንያቱ ምንድን ነው የሚለውን እንዲታወቅ ነው ማለት ነው። ስለዚህ አንድ ሰው የጎን ወይም የሽንጥ ህመም ካለበት ምክንያቱ የኩላሊት ሊሆን ይችላል፣ የኩላሊት ጠጠር፣ ከኩላሊት ጋር የተያያዘ የሽንት ቱቦዎች መዘጋት፣ እንዲሁም እዛ አካባቢ ኢንፌክሽን በተደጋጋሚ መፈጠር ከኩላሊት ጋር የተያያዘ ነው አብዛኛው የሚሆነው። ከዛ ውጭ ያሉትን ደግሞ ተነጋገርን። ለምሳሌ አልማዝ ባለጭራ አይነት ችግር ሲኖር፣ fluid እጥረት ሲኖር፣ ጀርባ አከርካሪ ስብራት ጋር ህመም ጋር ተያይዞ የጡንቻ መሸማቀቅ ጋር ተያይዞ ሊሆን ይችላል። እንዲህ አይነት ነገር ሲታይብን እነዚህን ጠርጥረን የትኛው ነው real cause የሚለውን ለማወቅ ሕክምና ወይም ምርመራ ማካሄድ ያስፈልጋል። ወደ መጨረሻው ስንመጣ መከላከያው ምንድን ነው? ለመከላከል ምን ማድረግ አለብን? ያ ማለት ሽንት ወይም የጎን ህመም እንዳያመን ምን ልናደርግ ይገባል ስንል አንደኛ በየቀኑ ቢያንስ ከ8 እስከ 12 ብርጭቆ ውሃ መጠጣት ያስፈልጋል። ያ ማለት የሽንጥ ወይም የጎን ህመሙ በኩላሊት ምክንያት መጥቶብን ከሆነ ውሃ በምንጠጣበት ጊዜ improve ታደርጋለች። ስለዚህ ይተወልናል ማለት ነው። ምናልባት በኩላሊት ጠጠር መጥቶ ከሆነ ያፈራርሰዋል ማለት ነው። በኩላሊት ጠጠር ጉዳይ ስናወራ በየቀኑ ከ2.5 ሊትር በላይ ውሃ መጠጣት አለብን ብለን ነበር። በሎሚ ጁስ ጋር አድርገን ውሃ 2.5 ሊትር በላይ ወይም ደግሞ ከ8 እስከ 12 ብርጭቆ በቀን መጠጣት ይጠበቅብናል። ሌላው የአልኮል መጠጥ መቀነስ ማስወገድ። ሶስተኛው በዋናነት አትክልቶችንና ፍራፍሬዎችን መመገብ። ምንም ጥርጥር የለውም። ሁሌም ቢሆን በየትኛውም በሽታ እንደምናወራው አትክልት፣ ፍራፍሬ የመሳሰሉ ነገሮች ምግቦች ለጤና በጣም ጥሩ ናቸው እና እንደዚህ አይነት ምግቦችን ማብዛት ጥሩ ነው። በሳምንት ቢያንስ 3 ጊዜ የአካል ብቃት እንቅስቃሴ መስራት። አሁንም እንቅስቃሴ ለሁሉም በሽታ ፍቱን ነው፣ ጥሩ ነው። በሳምንት 3 ጊዜ እንደዚህ ለ30 ደቂቃም ቢሆን እንቅስቃሴ ማድረግ ብዙ ችግሮችን ይቀርፍልናል። በተለይ ይህን ህመሙን የማስታገስ ስራ ይኖረዋል። ምክንያቱም cause ኡን exercise ስንሰራ ህመሙን ያመጣውን ነገር ሊያጠፋልን ይችላል። እነዚህ አሁን ያልኳችሁ ነገሮች በሙሉ ወደ ህመም እንዳንመጣ የሚከላከሉን መንገዶች ናቸው። አጠቃላይ ዛሬ በሽንጥ ህመም በሽታ ዙሪያ ይዘንላችሁ የመጣነው ይህን ይመስላል። ያላያችኋቸው ቪዲዮዎች ሌሎች ካሉ ከስር ቪዲዮ አለላችሁ፣ መመልከት ትችላላችሁ። Description section ላይ የተገደበ ስለሆነ እዛ ሁሉም ካያችሁት ውስጥ ገብታችሁ videos ወይም playlist የሚለው ጋር፣ playlist ውስጥ health የሚለው folder ጋር ብዛት ያላቸው ቪዲዮዎች አሉ። ማየትም share ማድረግም ትችላላችሁ። መረጃ ቶሎ ቶሎ እንዲደርሳችሁ፣ notify እንዲያደርጋችሁ በሚለቅበት ጊዜ የ notification ደወል መጫን ይኖርባችኋል። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ።